ላለፉት 2 ወራት በከተማዋ በተፈጠረው ሁከት ከመኖሪያ ቀያቸው የተፈናቀሉ 3250 የሚሆኑ አባወራዎች በአሁኑ ወቅት በከተማዋ ያለው አንጻራዊ ሰላምና መረጋጋት ወደ መኖሪያቸው እንዲመለሱ የሚያደርግ በመሆኑ በመልሶ ማቋቋም ተግባር ወደ የመኖሪያቸው በመመለስ ላይ ይገኛሉ።
እንግዲህ 2 ወር ላይ ቆይተናል። እዚሁ ካምፕ ውስጥ ነው የቆየነው እና ቆይተን ከመግባባት ላይ ሲደረስ ነው አሁን ወደ ሰፈር እየተመለስን ያለ ነውና ቀለብም የአንድ ወርና የ3 ወር ቤት ክራይ ተሰጥቶን already ወደ ቤት እየተመለስን ነው ማለት ነው። ቤተሰቤንም አሁን ወደ ነበርኩበት ቤት ነው የምወስደው። Already completely የተረጋጋ ነገር አለ ባለሁበት ሰፈር ማለት ነው። ከዚህ በኋላም ደግሞ ማናችንም ብንሆን ኢትዮጵያውያን ነን፣ አንድ ነን። እግዚአብሔር ነው የፈጠረን። እክሌ እንደዚህ ነው የማይባል ነገር ብኖርና ተፈቃቅረን እንደ ድሮ ብንቀጥል እጅግ የተሻለ ነው።
ቤት ብር ሰጥቶናለሁ፣ ቀለብ ምናምን ሰጥቶናለሁ። አሁን መውጣት ነው የምፈልገው። ልጆቼ ወስጄ አሁን ሌላ ሰፈር ቤቱን ፈልገ ይገባለሁ ብዬ ሀሳቡን እሱ እኮ ነው።
እነዚህን ተፈናቃዮች ሙሉ በሙሉ በመመለስ በዘላቂነት ያለ ስጋት መኖር እንዲችሉ የሚያደርግ ክዋኔ ቀድሞ መሰራቱን ነው የክልሉ የአደጋ መከላከልና የምግብ ዋስትና ጽሕፈት ቤት ኃላፊ አቶ ገንታ ጉማ የሚናገሩት።
እንግዲህ እነዚህ ወገኖች ባለፈው ጊዜያት በሰባት መጠለያ ማዕከላት ነው የቆዩትና ድጋፍ እየተደረገላቸው አስቸኳይ የዕለት እርዳታ ድጋፍ እያገኙ ከቆዩ በኋላ አጠቃላይ የጸጥታ ሁኔታው እንዲሁም ደግሞ በመጡበት መንደር፣ በመጡበት አካባቢ ቀበሌያት አጠቃላይ ውይይቶች ተደርገው ከክፍለ ከተማ፣ ከከተማ አስተዳደር እስከ ታችኛው አመራርና ህብረተሰቡ በጋራ ሰላሙን ማረጋገጡን ካረጋገጥን በኋላ እነዚህ ወገኖች ወደየቤታቸው፣ ቤታቸው ጉዳት የደረሰባቸው ተከራይተው የሚገቡበት፣ ቤታቸው ያልተጎዳባቸው ደግሞ ወደ ቤታቸው የሚመለሱበት ሁኔታ ከእነሱም ጋር አጠቃላይ አመራሩ ጋር ውይይት ካደረግን በኋላ ከትላንትና ጀምሮ የማስመለሱ ስራ ተጀምሯል።
በዚህ የመልሶ ማቋቋም ተግባር ላይ አስፈላጊውን እገዛ በማድረግ ላይ የሚገኘው የሐዋሳ ከተማ አስተዳደርም የከተማዋ ነዋሪዎች በዚህ ተግባር ላይ የበኩላቸውን በማድረግ ላይ እንደሚገኙም ነው በሐዋሳ ከተማ አስተዳደር በምክትል ከንቲባ ማዕረግ የከተማዋ ከንቲባ አቶ ስኳሬ ሹዳ የሚናገሩት።
መልሶ የማቋቋሙና ወደ ነበሩበት የሚመለሱ ስርዓትም በሚገባ ተሳክቶ ዛሬ መጨረሻ ቀን ነው የሚሆነው። ከዛሬ በኋላ ወደ ቀድሞ ኑሯቸው እንዲመለሱ የታቀደው እቅድ ተሳክቶ ሙሉ ለሙሉ ወደ ቀድሞ ኑሯቸው እንዲመለሱ የሚደረግ ነው የሚሆነው። ቤት የወደመባቸውና ንብረት የጠፋባቸው የተደረገላቸው ድጋፍ ተጠቅመው ራሳቸው እንዲጠግኑትና መንግስት የተወሰነ ድጋፍ ያደረገላቸው ነገር አለ። በቀጣይ ደግሞ የአካባቢው ማህበረሰብና ከተማ ህብረተሰብ በሙሉ ሙሉ ለሙሉ እንዲቋቋሙ የሚረዳቸውና የሚደግፋቸው ነው የሚሆነው።
በ3250 አባወራዎች ውስጥ የሚገኙ 12,000 የሚደርሱ እነዚህ ተፈናቃዮች እስከ ሐምሌ 30 ድረስ ወደ የመኖሪያቸው የመመለስ ተግባር እንደሚከናወንም ከመልሶ ማቋቋም ኮሚቴ ያገኘነው መረጃ ያመለክታል። ለኢቲቪ ለተጠናቀረው ዘገባ በረከት ዳመነ ነኝ ከሐዋሳ።